ሰላም ሰላም፣ እንዴት ናችሁ? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ኩላሊቶን የሚጎዱ 10 ልማዶች። ኩላሊቶቻችን በታችኛው ጀርባችን ከጎድን አጥንታችን በታች የሚገኙ ሁለት ባቄላ መሰል አካሎች ናቸው። ኩላሊቶቻችን ደማችንን የማጣራት ስራ ሰርተው ቆሻሻውን በሽንት መልክ እንዲወገድ ያደርጋሉ። የኩላሊት ሌላኛው ጥቅም ሰውነታችን ውስጥ የሚገኘው የሚያስፈልገውን ውሃ ማስወገድ ነው። ሰውነታችን ውሃ ሲያስፈልገው በማጠራቀም ይታወቃል። በተጨማሪም ሰውነታችን ውስጥ ያለው የካልሲየምና የፎስፌት መጠን ይቆጣጠራል። የደም ግፊት የሚቆጣጠሩ ሆርሞኖችን በማመንጨት ይታወቃል። በጤንነት ለመቆየት የኩላሊቶቻችንን ጤንነት መጠበቅ አለብን። የኩላሊት ህመም ከሚያመላክቱ ስሜቶች መካከል የሽንት ቀለም መቀየር፣ የሽንት ብዛት፣ የማዞር ስሜት፣ ማስመለስ፣ የደም ማነስ፣ የመተንፈስ ችግር፣ የመቀዝቀዝ ስሜት፣ የድካም ስሜትና ቆዳን ማሳከክ ለተለያዩ የህመም ስሜቶች ይገኙበታል። ኩላሊት ተጎድቶ አንድ የስራ ማቆም ካጋጠመው ድጋሚ ወደ ቀድሞ ብቃቱና ስራው የመመለስ ተስፋ ስለማይኖረው አስቀድሞ የኩላሊት ደህንነትን መጠበቅ ወሳኝ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው የሀገራችን ተረት አስቀድመን ኩላሊታችንን ከመታወክ ለመጠበቅ ደግሞ ማወቅና ማስወገድ ያሉብን ልማዶች አሉ። እስኪ ምን ምን እንደሆኑ አብረን እንመልከት። አንደኛ፣ ህመም ማስታገሻዎችን አብዝቶ አለመጠቀም። ሁለተኛ፣ ከፍተኛ ጨው መጠን ያላቸው ምግቦችን መመገብ። ሶስት፣ የታሸጉ ምግቦችን processed foods ማዘውተር። አራት፣ የእንቅልፍ ሰዓት ማዛባት። አምስት፣ የፕሮቲን መጠናቸው ከፍተኛ የሆኑ ምግቦች በተለይ ስጋን አብዝቶ መመገብ። ስድስት፣ በቂ ውሃ አለመጠጣት። ሰባት፣ ጣፋጭነት ያላቸው የስኳር መጠናቸው ከፍተኛ የሆኑ ምግቦችን አብዝቶ መውሰድ። ስምንት፣ አዘውትሮ አልኮል መጠጦችን መጠቀም። ዘጠኝ፣ ሲጋራ ማጨስ። 10፣ ለረጅም ጊዜ ቁጭ ማለትና በቂ ሰውነት እንቅስቃሴ አለማድረግ። እነዚህ ልማዶች በተለያዩ መንገዶች የኩላሊት መጎዳት ስለሚያመለክቱ አሁኑኑ ከማድረግ ይቆጠቡ። የኩላሊቶን ጤና ይጠብቁ። ውድ የመስታወት ቲዩብ ተከታታዮች፣ ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር እንሰንብት።